አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር ባዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፈላችሁ መረጃዎች መካከልም ዛሬ እንደምታውቁት በሕዝብ ተወካዮች ምክር ቤት አባላት ጥሪ መሰረት አስቸኳይ ስብሰባ ተካሂዷል። በዚህም ስብሰባ ላይ ለጠቅላይ ሚኒስትር ዶክተር አብይ አህመድ በርከት ያሉ ጥያቄዎች ቀርቦላቸዋል። ህወሓትን በተመለከተ በተለይ ከእስር ስለተፈቱ የህወሓት አባላትና አሁን ስላለበት የጦርነት ሁኔታ፣ ስለ ኦነግ ሸኔ፣ አጠቃላይ ስላለው የአገሪቱ እንቅስቃሴ፣ የዋጋ ግሽበት፣ በሳውዲ አረቢያ በስቃይ ውስጥ ስለሚገኙ፣ በቀጣይነት ስለሚከበሩ የሙስሊም በዓላትና በርካታ ነገሮች በምክር ቤቱ ዛሬ ተነስተዋል። ከእነዚህም መካከል ለእናንተ ብትሰሟቸው ብዬ ያሰብኳቸውን መረጥ መረጥ አድርጌ የማካፍላችሁ ይሆናል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዲያስፖራዎች ከ2 ወር ተኩል በኋላ የሚከበረውን የኢድ በዓል በኢትዮጵያ እንዲያከብሩ ጥሪ አደረጉም። ጠቅላይ ሚኒስትር አብይ አህመድ ዲያስፖራዎች በእስልምና ሃይማኖት ተከታዮች ዘንድ ከ2 ወር ተኩል በኋላ የሚከበረውን የኢድ አልፈጥር በዓል በኢትዮጵያ እንዲያከብሩ ጥሪ አድርገዋል። ጠቅላይ ሚኒስትሩ ይህንኑ በዛሬ ዕለት እየተካሄደ ባለው የሕዝብ ተወካዮች አስቸኳይ ስብሰባ ላይ ነው የተናገሩትም። ጠቅላይ ሚኒስትሩ ይህንኑ በዛሬው ዕለት እየተካሄደ ባለው የሕዝብ ተወካዮች አስቸኳይ ስብሰባ ላይ ነው የተናገሩትም። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ማድረግ ግማሽ የሚያህለውን ሙስሊም የሆነበት ሀገር በእምነቱ ጠንካራ መሆኑን ለዓለም ለማሳየት ነው ብለዋል። ከዚህ ጋር በተገናኘም ባለፈው የገና በዓል ወቅት ዲያስፖራ እኛን መጠየቁ ብቻም ሳይሆን ኢትዮጵያን ሰላም መሆኗን ለዓለም ማሳየቱንም ገልጸዋል። የኢትዮጵያ መንግስት ለገናና ለጥምቀት በዓላት ለ1 ሚሊየን ኢትዮጵያንና ትውልደ ኢትዮጵያን ለገና በዓል ጥሪ አድርጎ እንደነበርም አይዘነጋምም ብለዋል።
ክስ ማቋረጥ ግን 943 ነው። 943 2008 በአቃቢ ሕግ መቋቋሚያ አዋጅ ላይ ያለው እንዴት ክስ ሊቋረጥ እንደሚችል ያሳያል። ሶስቱም አዋጆች ናቸው። ሶስቱም ከህገ መንግስት የተቀዱ ናቸው። ከህግ አንጻር እምብዛም ክፍተት ያለ አይመስለኝም። ነገር ግን 28(1)ን ለጥጠ ነው ካለው አውድ አውጥተን ለጥጠ ነው እንኳን እንጠቀምበት ብንል እነዚህ ሰዎች የከሰስናቸው በኃይል ህገ መንግስታዊ ስርዓት መናድ በሚል ነው እንጂ በ28(1) ላይ ባሉ አንቀጾች አልተከሰሱም። እስረኞቹ አልተከሰሱም። በዛ ሌላው የተከበሩ ምክር ቤት አባል እንዲያስታውሱ የምፈልገው ነገር ክስ ማቋረጥ ማለት አቃቢ ህግ ከመሬት ተነስቶ ክስ አያቋርጥም። ክስ ማቋረጥ ሲፈልግ ከነ ምክንያቱ ወደ ችሎቱ ነው የሚሄደው። ለችሎቱ አስረድቶ ፍርድ ቤት አውቆት ነው ክስ የሚቋረጠው እና የህግ process ብዙ የለበትም። የእርስዎ concern ይገባኛል። የሰዎቹን በደል እርስዎ እንዳሉት ነው። እዛ ጋር ልዩነት የለንም። የሆነው ግን ለኢትዮጵያ ጥቅም ነው። አሁን እዚህ ቦታ ላይ ዘርዝሬ መናገር የማልችለውና የማልፈልገው ነገር ባለፈው አንድ ወር እነዚህ ሰዎች መፈታታቸው ኢትዮጵያ በጣም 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 ከምትገምቱበት ተጠቃሚ ናት። በግል ጉቦ ተቀብለን አልለቀቅናቸውም። እንደዛ ካደረግን ጥፋት ነው። ጓደኞቻችን ስለሆኑ ዘመዶቻችን ስለሆኑ አላደረግነው። ያደረግነው ለኢትዮጵያ ጥቅም ነው። ጥቅሙን ደግሞ አይተነዋል፣ በተግባር በ figure በቁጥር አይተነዋል። እና የሚጠቅም ነገር ሲኖር pragmatic መሆን ቢወደድ ጥሩ ይመስለኛል። ለሀገር ጥቅም ነው። ምንሞተውም ለሀገር ነው። ምንፈታውም ለሀገር ነው። የምንነጋገረውም ለሀገር ነው። ሌላ ዓላማ የለውም። ሰው ህይወቱን የሚያክል እኮ መገበር የሚሄደው ሀገሬ አትነካብኝ ብሎ ነው። ሀገርን የማያስነካ ጉዳይ ከሆነ እንደዚህ አይነት እርምጃዎች ቢወሰዱ በክፉ ባይታይ ጥሩ ይመስለኛል። ድርድር አለ ወይ ላሉት እስካሁን የተደረገ ድርድር የለም። እስከዚህ ደቂቃ ድረስ ስለ ድርድር ብዙ ሲወራ ሰማለሁ፣ ግን እስካሁን ድርድር አልደረግንም። አላደረግንም ማለት እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም። ድርድር ውይይት ማለት ችግር ተወግዷል ሳይሆን ችግር ለማስወገድ አማራጭ alternative መንገድ አለው ብሎ ማየት ነው። በድርድርም ኢትዮጵያን የምናጸናው፣ በንትርክም ኢትዮጵያን የምናጸናው፣ በውጊያም ዋጋ የምንከፍለው ኢትዮጵያን ለማጽናት ነው። ኢትዮጵያን ለማጽናት ህይወታችንን ገንዘባችንን የምንገብር ከሆነ፣ ኢትዮጵያን ለማጽናት ስሜቶቻችንን አምቀን መነጋገር የሚቻል ከሆነ ደግሞ በደስታ ማየት ጥሩ ነው።
በነገራችን ላይ TPLF ከኦነግ ጋር ይደራደር ነበር። ደርግ ከሻዕቢያና ከ TPLF ጋር ይደራደር ነበር። ድርድር ማለት እርቅ ማለት አይደለም። ድርድር ውስጥ በጣም ብዙ የሚገኙ ነገሮች አሉ። ለምሳሌ ምሳሌ ይቅርብኝ፣ ግን አሉ ጥቅሞች። ግልጽ ነው። በኢትዮጵያ ጉዳይ ላይ ምንም የማንደራደር መሆኑ ግልጽ ነው። አሁንም የምናደርገው የዛ ተገላቢጦሽ ተደርጎ መታየት አለበት። ታስታውሳላችሁ፣ በዝግ ስንወያይ እኛ በህይወት እያለን ኢትዮጵያን አፍርሰው እነዚህ ሰዎች አዲስ አበባ አይገቡም ብያችሁ ነበር። በቴሌቪዥን ያልተላለፈም ያ ውይይት ነበራችሁ ብዙዎቻችሁ። ያኔ የተወያየነው ነገር ነው በኋላ ተፈጽሞ ያየነው። አሁንም በድርድር የሚባል ነገር ካለ በዛው spirit ማየት ጥሩ ነው። የሰላም አማራጭ ካለ፣ TPLF ቀልብ ከገዛ፣ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው። ለምን መሰላችሁ? መጀመሪያ እኮ ጸቡን ያመጣው ታስታውሱ ከሆነ ወታደር እናውጣ ሌላ ቦታ ምንሰጋው ወረራ አለብን ስንል አታወጡም፣ አይቻልም ተብሎ ልጆች አስተኝተው ከለከሉ። ቀጥለው ደግሞ ያን ወታደር በሳንጃ ወቅተው ብዙ አጎሳቅለው ትጥቆቻችንን ወሰዱ። ሀገርን ደፈሩ። በዛ አላበቁም። Regional ለማድረግ ወደ ኤርትራም ጥቃት ሰነዘሩ። ማንም አይችለንም፣ ከእኛ ወዲያ ውጊያ ለእኛ ጨዋታችን ነው፣ እኛ እንደዚህ ነን፣ በጣም ብዙ አሉ። ያው የምታውቁትን። በዚያ ምክንያት ሀገር መቀጠል ስላለባት የሀገርን መከላከያ ያጠቃ ኃይል እና የወሰደ ሀብቱን የወሰደ ኃይል በማንኛውም ሰዓት ያሻውን ስለሚያደርግ እነሱም በ3 ሳምንት እንገባለን ብለው እንደፎከሩ ስለነበረ ለመከላከል ውጊያ አድርገናል። ውጊያ አድርገን ካሸነፍን በኋላ ሀገር ነው የኛው ነው ብለን ከ100 ቢሊዮን ብር በላይ አውጥተን ሀገር ስንገነባ በዛ 100 ቢሊዮን ብር መከላከያን ገንብተን ቢሆን ኖሮ በኋላ ያጋጥመን ላያጋጥመን ይችላል። ሀገር ስንገነባ በተፈጠረብን ክህደት ያው የደረሰውን ጥፋት ታውቃላችሁ። አሁን ደግሞ ወደዛ የሚያስኬድ ጉዳይ የለም ብለን የቆምንበት ዋናው ምክንያት በእያንዳንዱ ቦታ ወታደር ማስቀመጥ ግዴታ የለብንም። የሀገር ሉዓላዊነት፣ የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም። ይሄ ለሁሉም ሰው ግልጽ ነው። ትግራይ መድኃኒት የለውም። ትግራይ ደግሞ እንዲገነጠል አንፈልግም። አሁን ይገንጠል ወይ ቢባል 100% አይቻልም ትላላችሁ። እንዲገነጠሉ የማንፈልግ ከሆነ እንዳይጎዱም ስለ ህዝቡ ነው TPLF ስለ ህዝቡ ልክ እንደ ሌላው ህዝብ ስለሚገባው መብት ማሰብ አለብን። ያን ማድረግ ከቻልን አብረን የምንኖረው እንጂ በጥቅም ጉዳይ አንፈልግህም ብለን በሌላው ጉዳይ ብንልም አብሮ መቆም አይችልም። ይሄን ምክር ቤቱ በደንብ በአጽንኦት ቢያየው ጥሩ ነው። በነገራችን ላይ በዚህ ውጊያ እንደ ትግራይ ክልል የደቀቀ፣ እንደ ትግራይ ክልል በጣም ከፍተኛ ጉዳት የደረሰበት ክልል የለም። እንዳትሳሳቱ። ይሄን ትግራይ ክልል መድረሱ ብቻ ሳይሆን ትግራይ ክልልን መልሶ ለመገንባትም አማራና አፋር፣ ኦሮሞ ዕዳ አለብን ገና። ሸኔ ጋር ተያይዞ የተነሳው እውነት ነው። ሸኔ ግልጽ ዓላማ የሌለው፣ ለምን ዓላማ እንደሚታገል የማያውቅ፣ ለሰው ልጆች ክብር የሌለው፣ የሰው ልጆችን በፓርቲ ደጋፊና ደጋፊ አይደለህም ብሎ የሚገል፣ ጥቂት ገንዘብ ያላቸውን እያነቀ ብር አምጡ የሚል፣ ከምን አይነት ሁኔታ እንደተፈጠረም ግራ የሚያጋባ ስብስብ ነው። እውነት ለመናገር ለምሳሌ ሌላውን ነገር ያድርግ፣ ወንጪ ላይ የሚሰራውን የወንጪ አካባቢ አርሶ አደሮች በቱሪዝም ገንዘብ እንዲያገኙ የሚሰራውን ፕሮጀክት መኪና ማቃጠል ወይም ሰው መግደል ምንድን ነው ፋይዳው? ለኦሮሞ ሕዝብ የሚታገል ከሆነ እንዴት የኦሮሞ ልማት ያጠፋል? ዓላማው ግልጽ አይደለም። ዓላማ የለውም። የተጻፈ ነገር የለውም። ኃላፊ የለውም። አስቸጋሪ ስብስብ ነው። ግን የተከበረው ምክር ቤት ማወቅ ያለበት ባለፉት 8-9 ወራት የፌዴራል መንግስት፣ የኦሮሚያ ክልል መንግስት ከዚህ እኩይ ስብስብ ጋር ለመዋጋት ከፍተኛ መስዋዕትነት ከፍሏል። Undermine እንዳይደረግ ከፍተኛ ትግል ሲደረግ እንደነበረ መገንዘብ ጥሩ ነው። አሁንም ይህ ኃይል ካለበት መጥፎ ተግባር ተመልሶ ህዝብን ማወክ፣ ህዝብን መግደል፣ ህዝብን ማፈን ወደ ድል እንደማይወስደው አውቆ እንዲያቆም በሚገባው መንገድ ሁሉ ትግል ይደረጋል። አንዳንዱ ለምንድን ነው UAV የማትልኩት የሚል ሁሉ አለ። UAV የት ነው የምትልከው? ይሄ ኃይል እኮ በየምናምን ተደብቆ ልክ እንደ ማታ በጨለማ እንደሚሰርቅ ሌባ ሰው የለም አለ እያለ ነው ሰው ቤት የሚዘርፈው።
እንጂ በፊት ለፊት የሚዋጋ ኃይል እኮ አይደለም። አሁን ቤጊ ግዳሚ ምናምን አካባቢ ነው ተብሏል። ቤጊ ግዳሚ እኮ አሉ ሪፐብሊካን አሁን የሚሽለኮለክ ኃይል ነው። ከኦሮሞ ሕዝብ ጋር በደንብ ተነጋግሮ፣ ከጸጥታ ኃይሎች ጋር ተነጋግሮ የፖለቲካ ስራውንና ወታደራዊ ስራውን አስታርቆ መሄድ ይጠይቃል። በወታደራዊ ስራ ብቻ የሚሰራ ነገር አይደለም። ለምንድን ነው ህዝቡ የተሸከመው የሚለውንም ማየት ያስፈልጋል። ችግሮች ካሉብንም ማረም ያስፈልጋል። ዝም ብሎ ሸኔ ምናምን ብቻ ሳይሆን ለምንድን ነው የሆነ ወረዳ የቀለበው የደበቀው? ምን ችግር ስላለ ነው? ምን ስላጣ ነው ብለን ህዝቡን ማዳምጠን ማረም ያለብን ነገር ካለ ማረም ይኖርብናል። ህዝብና የጸጥታ ተቋማት ከተባበሩ ግን አሁን ለምን በረታ፣ አሁን ለምን ጉልበት ኖረው ምናምን የሚባል ጥያቄም አሁን ባይነሳም አለ። አሁን ብዙ ደጋፊ ስላለ ነው። አሁን ብዙ አሰልጣኝ አለ፣ ብዙ አስታጣቂ አለ፣ ብዙ ገንዘብ ሰጪ አለ። በዚያ ምክንያት ሙከራዎች አሉ። ሸኔም፣ TPLF ም፣ ቤኒሻንጉልም ሌላውም ኃይል ግን በፍጹም ኢትዮጵያን አያሸንፍም።